ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ የ squash እና የጣፋጭ አይነት ነው። በተለይ እንግዲህ ለሙስሊም እህት ወንድሞቻችን ይሆናል ብዬ በማሰብ ነው ይዤላችሁ የመጣሁት። ይታወቃል፣ ጣፋጭ ይበላል በረመዳን፣ እንዲሁም ጁስ ይጠጣል። ስለዛ ለዛ እንግዲህ እንደ አንድ አማራጭ ይጠቅማል ብዬ በማሰብ ነው። እንዴት ነው ስራ የሚለው ነገር አብረን እናያለን። አብራችሁ ነው። ዛሬ ለምሰራው ስራ እንግዲህ የሚያስፈልገኝ ግብአት በቅደም ተከተል ብናይ እዚህ ጋር ለ squash ኡ ያዘጋጀሁት የብርቱካን እንደመሆኑ መጠን ስራ ያሰብኩት ብርቱካን አዘጋጅቻለሁ። እዚህ ጋር እንደምታዩት 2 ኩባያ ስኳር አዘጋጅቻለሁ። የግድ እንደዚህ አይነት መለኪያ ሊኖራችሁ አይገባም። በእንደዚህ አይነት ብርጭቆ መለካት ትችላላችሁ። እናንተ በለካችሁት ብርጭቆ ልክ የምትጨምሩትንም ውሃ እንዲሁም ደግሞ የብርቱካኑም ጭማቂ እኩል አድርጎ መጨመር ነው። ስለዚህ የሚያስፈልገን ብርቱካን ነው። ከዛ በኋላ ስኳር ነው፣ እንዲሁም ውሃ ጨምረን ነው የምንሰራው ማለት ነው። ስራችንን ስንጀምር እንግዲህ እንደዚህ ድስት ውስጥ እንጨምርና ስኳሩን ከዛ መቀጠል የምናደርገው የብርቱካን እንደዚህ ቅርፊት ተቾላለ ነጩን ሳንጨምር ከላይ እንደዚህ ቢጫ ቢጫውን እንጨምራለን ለቃና ማለት ነው። በደንብ የብርቱካን ቃና እንዲኖረው በርዘን ስለምንጠጣው የብርቱካኑ ቃና ማስታወቅ በደንብ መቻል አለበት። ከዛ በዛው በለካውበት ስኳሩን በለካውበት ብርጭቆ ማለት ነው አንድ ኩባያ እንደዚህ ውሃ ጨምራለሁ። እንዲሁም የብርቱካን ጭማቂ በኋላ ላይ አንድ ኩባያ ጨምራለሁ። በመቀጠል ደግሞ እዚህ ጋር ጣፋጩ ልሰራ ያሰብኩት ሩዝ በወተት እንደመሆኑ መጠን በዋነኝነት ሩዝ ያስፈልገናል። ሩዙን ስትመርጡ ቶሎ የሚበስልና የሚለደልድ ወይም ምንድነው ሲበስል የሚፈራርስ ሩዝ መሆኑን ማረጋገጥ ይጠበቅባችኋል። በመቀጠል ስኳር ያስፈልጋችኋል። አንድ እንደዚህ አይነት የቀረፋ እንጨት ያስፈልጋል። እንዲሁም ወተትና መጨረሻ ላይ ደግሞ ለማባያ የሚሆን ትንሽ የቀረፋ ዱቄት ያስፈልጋል ማለት ነው። ስለዚህ ወደ ስራዬ ስገባ እንግዲህ የሩዙን ጣፋጭ ነው የምሰራው። በጣም ቀላል ነው፣ ሁሉም ሰው ያገኘዋል ብዬ ባሰብኩት ግብአት ነው ጣፋጩን የማዘጋጀው። እንዲሁም squash ኡን አንድ ቀረፋ እንደዚህ እንጨምራለን። በመቀጠል ስኳሩን እንጨምራለን። ከዛ ሩዙን አጥበን እንጨምራለን። ሁሉንም የግብአት ልክ አስቀምጥላችኋለሁ የመግለጫ መስጫ ሳጥን ውስጥ አሊያም ደግሞ የመጀመሪያው አስተያየት መስጫ ላይ። ከዛ በኋላ እሳት እንለኩሳለን። እንዳይገነፍል አጠገቡ ሆነን እንጠብቀዋለን። በቃ ማንተክተክ አያችሁት እንዴት ቀላል እንደሆነ። ከዛ ውጤቱን አብረን እናያለን። ይታያችኋል። በጣም ቀስ ባለ እሳት እያንተከተኩት ነው። ከታች ደግሞ ብረት ድስቱ እንዳይዝባችሁ እንግዲህ ሄድ መለስ እያላችሁ ምንድን ነው አለመያዙ ማረጋገጥ አለባችሁ፣ ማማሰል መቻል አለባችሁ ማለት ነው። ነገር ግን ደግሞ እንዳይገነፍልባችሁ ቀስ ባለ እሳት ነው ማንተክተክ ያለባችሁ። ይሄንን እንግዲህ በጾም ወተት ማለት በ almond ወተት፣ በአጃ፣ በፈለጋችሁት በሶያም ወተት አድርጋችሁ መስራት ትችላላችሁ። እኔ ያው መጠቀም ስለማልፈልግ ነው። እንዲሁም ደግሞ ትክክለኛው ቆንጆ የሆነውን recipe ማሳየት ስለፈለግኩኝ ነው። ለማትጾሙ ሰዎች በእንስሳት ተዋጽኦ የሆነ ወተት እንደዚህ መጠቀም ትችላላችሁ ማለት ነው። የምትጾሙ ደግሞ ካላችሁ እንደኔ እንግዲህ እንደዚህ ማማሳችሁን መለየት መቻል አለባችሁ። አሁን የሰራነው syrup ስኳር በውሃው ማለት ነው። ስኳሩ 2 እጅ ውሃው ደግሞ 1 እጅ ስለሆነ ምንም አንተክትከን ተገቢውን ያክል ምንድነው ውፍረት እንዲኖረው መጠበቅ አይጠበቅብንም። ለዛም ነው እንግዲህ የጨመርነውን ስኳር አመጣጥነን የጨመርነው ማለት ነው። ስለዚህ ምን እናደርጋለን መሰላችሁ? አሁን ሟምቷል። ከሟሟ በኋላ እሳቱን አጥፍቻለሁ። እንደዚህ ፈቀቅ እናደርገዋለን ትንሽ ቀዝቀዝ እንዲል። እኔ ደግሞ እስከዛ እዚህ ጋር ብርቱካኑን ጨምቄ አዘጋጃለሁ። አንድ ኩባያ ብርቱካን መጭመቅ ይጠበቅብኛል ማለት ነው። ይታያችኋል በምን አይነት እሳት መጠን እንደማንተከትከው። በዚህ መልኩ እያንተከተኩኝ እንዳይዝብን ደግሞ ቀስ እያለን ሄድ መለስ እያለን እንደነገርኳችሁ እናማስለዋለን። በዛውም ደግሞ እንዲለደልድ ማለት ነው። ይሄኛው ቀዝቅዞልኛል። ውስጡ ያሉትን ሁሉም የብርቱካን ቅርፊቶች አወጣቸዋለሁ። ይሄንን ራሱ በፀሐይ አድርቃችሁ ወይም ደግሞ በ oven ውስጥ በ100 ዲግሪ ሴልሺየስ አድርቃችሁ እንደ ጣፋጭ መመገብ ትችላላችሁ። እሱን ደግሞ በሌላ ጊዜ በሌላ ሰዓት እናየዋለን። ከዛ በመቀጠል የጨመቅነውን የብርቱካን ጭማቂ አጥልለን እንጨምራለን። ከዛ ጥቂትዬ ጨው እንደዚህ የሚያክል እንጨምራለን። አንድ ቁንጣሪ በሶስት ጣታችን እንደዚህ ቁንጥር አድርገን ምን እንደመሰላችሁ የሰራ ነው የብርቱካን ቃና ያለው syrup ነው ማለት የሰራ ነው። ካስታወሳችሁ በፊት በፊት ኢትዮጵያ ራሱ ታመርት ነበር እንደዚህ አይነት መተሐራ ስኳር፣ እንደዚህ አይነት መጠጦችን ያመርት ነበር በተለያየ ነገር ማለት ነው። ከዛ ምን እንደምናደርገው የምናስቀምጥበትን ጠርሙስ በስነ ስርዓት አጥበን ቀቅለን ለረጅም ጊዜ የምናስቀምጠው ከሆነ በስነ ስርዓት pasteurized አድርገን መሆን መቻል አለበት። አይ ደግሞ ለጥቂት ጊዜ ፍሪጅ ውስጥ አስቀምጠን የምንጠቀመው ከሆነ፣ ለምሳሌ ለ20 ቀን፣ ለ15 ቀን፣ ለአንድ ወር ምናምን ፍሪጅ ውስጥ አስቀምጠን የምንጠቀመው ከሆነ ሳንቀቅለውም በዚሁ መልኩ መጠቀም እንችላለን ማለት ነው። ይሄንን በዚህ መልኩ አስቀምጠን ትንሽ ቀዝቀዝ ሲል ፍሪጅ ውስጥ ከተን ከዛ በኋላ በውሃ እየበረዝን መጠጣት ነው ማለት ነው። ከዛ አንድ 30 ደቂቃ ካንተከተክነው በኋላ እንደዚህ አይነት የምንድን ነው ስሙ ማማሰያ ወይም whisker እናመጣና እንዲለደልድ በደንብ አድርገን እንዲናማስለዋለን። እንዲሁም ደግሞ ሩዙ እንዲፈራርስ ማለት ነው። ሩዙ ከፈራረሰ ማለት ለደለደ ማለት ነው አለ። ለዚህ ነው እንግዲህ የሚበስል የሚፈርስ ሩዝ መምረጥ ይኖርባችኋል ብዬ ያልኩት። በተወሰነ መልኩ ክሬም ይሆናል። በእንደዚህ አይነት ማማሰያ ስታማስሉ ብረት ድስታችሁ የማይላጥ ወይም ደግሞ stainless steel መሆኑን ማረጋገጥ መቻል አለባችሁ። ከዛ በዚህ መልኩ ሲበስል እሳቱን ዘግተን አያችሁታል እንዴት እንደው አወፋፈሩን እንደዚህ ሲሆን ማለት ነው። ወደ አዘጋጀናቸው ብርጭቆች እናደርገዋለን፣ እንሞላዋለን። አራት ብርጭቆ እንቅጩን ሆነ ማለት ነው። ስለዚህ ይሄ አሁን ትንሽ ቀዝቀዝ ሲል እንደምናደርገው ፍሪጅ ውስጥ እናስገባና በበለጠ ቅዝቅዝ እንዲልና እርግት እንዲል እናደርገዋለን። ይኸው እንግዲህ ጣፋጫችንም አቀዝቅዘን ለአንድ ለ40 ደቂቃ ያክል ፍሪጅ ውስጥ ከትቼ አውጥቼዋለሁ። መጠጡን በዚህ መልኩ እንግዲህ አቅርቤዋለሁ ማለት ነው። ጣፋጩ እንግዲህ እንደዚህ ሲል ምንድነው ስሙ ሲቀዘቅዝ ይታያችኋል። እንደዚህ ሲሆን የሚወድቅ አይሆንም ማለት ነው። እርግት ነው የሚለው። ከዛ በኋላ እናቀርበዋለን። ስናቀርብ ከላይ ከፈለጋችሁ በወንፊት ነገር አሊያም ደግሞ እንደዚህ ቆንጠር አድርጋችሁ የቀረፋ ዱቄት ብታረጉበት ያው የገባው ውስጡ ያለው የቀረፋ ቃናም እንዳለ ሆኖ እንዲሁም ማመልከት ነው መፈሸንም ነው። እንዲሁም ደግሞ ጎላ ብሎ ቃናው እንዲሰማ ያደርጋል ማለት ነው። እንዲሁም ደግሞ እንደነገርኳችሁ እንግዲህ እንደኔ የምትጾሙ ሰዎች ካላችሁ በ almond ወተት፣ በአጃ ወተት፣ በፈለጋችሁት በማንኛውም የሶያ እህል፣ በቦለቄ ባተሪ የፈለጋችሁት የሶያ ወተት ማድረግ ትችላላችሁ ማለት ነው። ስኳሻችንም እንግዲህ ላሳያችሁ ቀዝቅዞ ነው የመጣው። ይሄ የገባው ስኳር አይታችሁታል። ሁሉንም አንድ ሰው ይጠጣዋል ማለት አይደለም። በጣም ጥቂት ነው የምታደርጉት። ይታያችኋል አለ ይችን የምታክል ማለት ነው። 50 ሚሊ ሊትር ካረጋችሁ በቂው ነው። አንድ ብርጭቆ የሚያጠጣ ነው የሚሆነው። ምክንያቱም ከልጣጩ ላይ ከጭማቂው ላይ ተገቢውን ያክል እንትን አግኝቷል። ምንድነው ስሙ ቃና አግኝቷል። Syrup ነው እንዳያችሁት አያችሁታል። እንደዚህ አይነት መጠጥ ሰርታችሁ መጠጣት ትችላላችሁ ማለት ነው። የእውነቴን የምላችሁ ተገቢውን ያክል ቃና ወስዷል ከብርቱካኑ፣ ስኳሩም የሚጣፍጥ አድርጎታል ማለት ነው። ያው ሲበረዝ ደግሞ እንደነገርኳችሁ በጣም የሚጣፍጥና እንደው የሚያውክ አይነት አይደለም ማለት ነው። ጥሩ መጠጥ ነው የሰራ ነው ብዬ አስባለሁ። የሚሸጠውም ስኳሽ እንግዲህ ሌላ ምንም ከዚህ የተለየ ነገር የለውም። ያው ቀለም፣ ስኳርና ቃና ነው። የብርቱካን ወይም የሌላም fruit ም ከሆነ ፍራፍሬ ቃና ነው የሚገባበት። ስለዚህ እኛ ደግሞ እቤታችን ሰርተን ቢያንስ እንግዲህ ቀለሙን ማስወገዳችን ቀላል ነገር ነው ብዬ አላስብም። እንግዲህ እንደ ሁሉ ሙላችሁ ስሩ ሞክሩ ነው። እንግዲህ ለዛሬ የነበረኝ ረመዳንን አስቤ የሰራሁት የመጠጥና የጣፋጭ አይነት ይሄን ይመስል ነበረ። አዲስ ሆናችሁ ቻናሌን ደግሞ ከወደዳችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሆኖ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በተረፈ በሌላ በቆንጆ ምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።